ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች፣ የኢክራም ዩቱብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ አልሐምዱሊላህ። መልካም ጅሙዓ ለሁላችንም በያለንበት የረበና ሰላም እና ዛሬ ጅሙዓ ነው። የኡመተል ኢስላም መልካም ጅሙዓ ብያችኋለሁ። ዛሬ እንግዲህ ደስ የሚል ቀን ነው ማለት ነው። ከመዳም ኩሽና ዛሬ አርፌ እረፍት ቦታ ነኝ ማለት ነው። ውሏችን እንደዚህ ይመስላል። እንደምትወዱት ተስፋ አለኝ እና ሁላችሁ ማለት ነው subscribe፣ like፣ share አድርጉ። ብዙ ነገር ላሳያችሁ ነው። ጭስ አለ እንግዲህ ኢትዮጵያዊ ጭስ የማያጭስ የለም። ምንድን ነው የሚባለው? እዚህ ሀገር ብኩር ነው የሚባለው። ኢትዮጵያ ደግሞ ጭስ ነው የምንለው። ፍኩ አለ፣ እንጀራ አለ፣ ዶሮ ወጥ አለ፣ አልጫ አለ። በቃ ኑ እንብላ። ዛሬ አብራችሁ ብትሆኑ በጣም ደስ ይለኝ ነበር። እና ውድ ሀገሬ ልጆች አንዳንድ ጊዜ እረፍት ሲወጣ እንደዚህ ለካ ደስ ይላል እንዴ! በነፃነት ቁጭ ብለን በቃ ቁጭ ብለን ምግብ እንበላለን። እና እንዴት አያችሁት? ደስ ይላል። ዛሬ ጅማ ነው። ሁላችንም በረሱል ሰለላሁ ዐለይሂ ወሰለም ሰላዋት እያወራን ዱዓ እያደረግን ሀገራችንንም ሰላም እንዲያደርግልን። አረ ፍትህ ላጣዬ ህዝብ፣ ለሸዋ ህዝብ፣ ለጨፋሮቢት ህዝብ ወላሂ ላዚም ጦርነት አቆመ ስንል መልሰን ደግሞ ጦርነት ከፈቱ። ግን መቼ ነው ውስጣችን ንጹህ ሆኖ ተዋደን ተፋቅረን የምንኖረው? እኔ መቼም ጦርነት አበቃ አሁን ሀገር ተረጋጋ ሲባል ደግሞ መልሶ አሁን ደግሞ ኦነግ ሸኔ ገብቶባቸዋል ማለት ነው። ፍትህ ፍትህ ለማንኛውም እና እስኪ በሚዲያ እያበዳችሁ ሰው አታጫርሱ። የመዳምን ሩዝ የበሉ ጊዜ አላሳብ አለቀ ደቀቀ ብለው ሳያስቡ ሲበሉ በየቲክቶክ በየሚዲያው ላይ እየጨፈሩ እየወጡ ሀገራችንን ምስኪን ወገን አስጨረሱት። ልቦና ይስጠን መቼም እንደው እስኪ ሁላችንም ተዋደን አንድ እንሁን። እና በጣም እንኳን አይደለም ኢትዮጵያ ያለው ማለት ነው ሀገር ውጭ ያለው ራሱ አውቋል። አንቺ የት ልጅ ነሽ? የት ሀገር ልጅ ነሽ? ወሎ ነሽ ወይስ አማራ ነሽ? ኦሮሞ ነሽ እያሉ አሁን ራሱ እና በጣም ነው እንትን የሚሉት የእኛ ሰሪዎች ራሱ አውቀዋል። የትኛው ነው እናንተ ለምንድን ነው የምትጋደሉት ምናምን። ወላሂ እኔ ድሮ ኢትዮጵያ ነኝ ሲል በጣም ደስ ይል ነበር። አሁን ግን የት ነሽ ሲለኝ ኢትዮጵያ ሲሉ ኢትዮጵያ መጋደል አቆመ እንዴ ምናምን ሲሉ በቃ ውስጤ እንዳለ ስብር ይላል። እና እስኪ ሁላችንም ማለት ነው እንዋደድ፣ እንፋቀር። የሰው ልጅ ፍቅር ካለ እኮ ግማሽ እንጀራ ለጉርሶ ይበቃል። እና እንደዛ ነው እላችኋለሁ። እንዋደድ፣ ሀገራችን ሰላም እንዲወርዱ አድርጉ። ዛሬ ጅሙዓ ነው፣ ዱዓ አድርጉ ማለት ነው። በያለንበት ሰላም እንድንሆን እኛም በሰላም እንደወጣ በሰላም ለሀገራችን እንዲመልሰን ዱዓ እናድርግ እና መልካም እንደሆነ መልካምነት ለራስ ነው። ድሮ ኢትዮጵያ ሱቋ በጣም ደስ ይል ነበር። አሁን ነው እንጂ እንደዚህ ሆነችው እና ሁላችሁም ማለት ነው አንድ እንሁን። አማራው፣ ኦሮሞ፣ ትግሬ ሁሉም የአደምና የሐዋ ልጅ ነው። ደማችን አንድ ነው እና ዘር እየከፋፈላችሁ ህዝብ አታስጨርሱ። ሲቀጥል ደግሞ ምን መሰላችሁ፣ እኛ ዘር የምናውቀው እንግዲህ የማሽላ፣ የጎራድ፣ የበቆሎ፣ የጤፍ ነበር። አሁን ግን የሰውም ዘር ወጣለት። እና ለማንኛውም ተረጋጉ፣ ሀገራችን ሰላም ትሁን። ሁላችን በያለንበት ለሀገራችን ዱዓ እናድርግ። ሙስሊሙም ክርስቲያኑም ጸሎት ያደርግ፣ ሀገራችን ሰላም እንድትሆንልን እና እንደዚህ ነው የዛሬው ጅሙዓ ማለት ነው። ቡና ሲፈላ ደግሞ ቀርጽላችኋለሁ። እና ደግሞ ወጡ አያምርም እንዳትሉ normal ካሜራ ስለሆነ ነው። አልተቀነባበረም፣ ምንም አላለ። እምዬ ኢትዮጵያ ሀገሬ ይላል የሶፋው ስም ማለት ነው። ዳይ አሁን እንግዲህ ወደ መበላት ማለት ነው። ኑ እንብላ፣ ላጉርሳችሁ ሁላችሁም። የኢትዮጵያ ልጆች በስደት ያላችሁ ከጠዋት እስከ ማታ አላህ ይጠብቃችሁ። ያ ረብ። ይሄንን የዛሬው ውሎ ከእናቴ ጋር ከእህት ከወንድሞቼ ጋር ቢሆን በጣም ደስ ይለኝ ነበር የበለጠ። ግን ተስፋ አለኝ አንድ ቀን በሰላም ገብቼ ከቤተሰቦቼ ጋር ፈታ የምልበት ቀን ይኖራል። አላህ ሀገራችንን ሰላም ካደረጋት ያ ረብ ሰላሟን ይመልሰው ማለት ነው። እና ውድ ቻናል ቤተሰቦች ኑ ቶሎ ማለት ነው። ዛሬ አብረን እንዋል።
ወሎ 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 ገራገሩ እንኳን ሰዎቹና ያሳዝናል። ከቡ ምንድን ነው የሚባለው? እንደዚህ አይደለም ለካ። አረ ወሎ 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 ገራገሩ እንኳን ሰዎቹና አዝመራው አማሩ። እናጫጭሰናል፣ ምን ብለናል። እንግዲህ ካሁን እየበላን ነው ማለት ነው። መቼም እናንተ እኮ ስበ ያላየነው እንዳትሉ እንጂ አሁን እየበላን ነው። ምግብ ተጀምሯል ማለት ነው። መንገድ ላይ ያላችሁ ገባ ገባ በሉና እንብላ። ላጉርስሽ ጉረሽ እና እየተጎራረስን እየተጫወትን ጓደኞች ጸጥ አሉ። ለምን መሰላችሁ? ቪዲዮ እየቀረጽኩ ዩቱብ ላይ ድምጻችን እንዳይወጣ ብለው ማለት ነው። ዝም ብሎ ይበላሉ። እንተዋወቃቸው ጓደኞችን፣ የዩቱብ ጓደኞችን ማለት ነው። ለምን እንደዚህ ትያለሽ? እየበላን ነው፣ እንብላ። ለማንኛውም አሁን በልተን ጨረስን። አሁን ደግሞ ወደ ቡናው እንሂድ፣ ቡናችንን ጠጣ። ቡናውን አፍልቼ ምን ብዬ እመጣለሁ፣ ጠብቁኝ። ከዛ አብረን እንቀደዋለን። ትመርቁኛላችሁ። እናንተ እኮ አሲሩ አልተቀዳም እዛ ምግብ ስትበሉ ትላላችሁ። አሲሩ ተቀርቷል። መጀመሪያ ተቀርቷል። እና ቡናውን አፍልቼ መጣሁ። ኢንሻአላህ አብረን እንጠጣለን።
እና የዛሬ ቆይታችን እንደዚህ ይመስላል። ቡናው ገና አልፈላም እና ቪዲዮ በምትቀርጽ ልጅ ደከመኝ እያለች ነው ማለት ነው። እንደዘጋብኝ መሰለኝ። ያዥው አንቺ ቤት ትንሽ ደቂቃ 20 ደቂቃ ራሱ ይሙላና ከዛ እንዘጋዋለን። ቡና ፈልቶ አዋል ስተተቀዳ እና የውድ ቻናል የቤተሰቦች ቤተሰብ እንሁን፣ ሁላችንም አብረን እንደግ። Subscribe ካደረጋችሁ comment አድርጋችሁ በ comment ኡ መሰረት ደግሞ እኔ እመልሳለሁ ማለት ነው። ድምፅ እየቀነስሽ ድምፅ አትቀንሽ እሺ። እና ውድ ቻናል የቤተሰቦች ሰላም ብያለሁ። የረበና ሰላምታ ከእናንተ ጋር ይሁን። መልካም ጅሙዓ። እናንተም እንደዚህ ፈርሻችሁ ታደርጉበት ረሱል ዐለይሂ ወሰለም ሰለዋቱን ተዋርዱ አድርጋችሁ እና ስደትም ያለነው ሀገርም ውስጥ ያለነው ሰላም ያደርገን በያለንበት። ወዳችኋለሁ። መልካም ቀን። ቡናው አልፈላልኝም ማለት ነው። የጀበና ቡና ስለሆነ ስላልፈላ ልጅቱ የምቀርጸው ልጅ ደግሞ ደከመኝ እያለች ነው። እና መልካም ቀን ሁላችሁም ወዳችኋለሁ። ውድ የሀገሬ ልጆች በያላችሁበት የረበና ሰላምታ ከእናንተ ጋር ይሁን። እንደወደዳችሁ ተስፋ አለኝ። መልካም ጅሙዓ። Bye bye.